ዝም ስትሉ ጠላቶቻችሁ ላይ ስጋት ትለቃላችሁ። ምን እያረጉ ይሆን? ምን ላይ ይሆኑ? በቃ ስለ እናንተ ማሰብን አያቆሙም። በዝምታችሁ ግራ አጋቧቸው። እናንተ ሞኝ እንዳልሆናችሁ፣ እናንተ ዋጋ እንዳላችሁ፣ በሰዎች ዘንድ ክብርን ለማግኘት፣ ትኩረትን ለማግኘት የግድ መናገር አይጠበቅባችሁ። የምትሰሩት ይናገራል። ውጤት ከቃላት በላይ ማስረዳት ይችላል። ውጤቶቻችሁ ስለ እናንተ እንዲያብራሩ ፍቀዱ። ህልማችሁ፣ እቅዳችሁን እንደናንተ ሰዎች እንዲያምኑበት በማሳመን ጊዜ አትፍጁ። ዝምታ ብዙ ጥቅም አለው። ከጥቅሙም መካከል አንዱ የማይገመት ሰው ያደርጋል። አንዳንዶች በሁሉም ሰው ዘንድ የታወቀ፣ ያለፈ፣ ያለ፣ የሚመጣ ህይወት አላቸው። ማንኛውም ሰው ተነስቶ የእነሱን እቅድ፣ ዓላማ፣ ማድረግ የሚፈልጉትን፣ እያረጉ ያሉትን ሁሉ መተንተን የሚያስችል እውቀት አለው። የተለዩ ሆነው ወይም የተለየ ነገር ኖሯቸው አይደለም። በቃ ስለሚያወሩና ስለሚናገሩ ነው። ዝም ማለት አያስችላቸውም። ስለዚህ ለጠላቶቻቸው ጡጫ የተጋለጡ ናቸው። የእነርሱ ጠላት ስለ እነርሱ ለማወቅ የሚፈነቅለው ድንጋይ አይኖርም። ማወቅ የሚፈልገውን ሁሉ ለምነው ይነግሩታል። ተግባር ላይ ዜሮ ናቸው። ለምን ካላችሁ በማውራት energy ያቸውን ስለጨረሱ። ከዛ ድጋሜ ይመጡና እኔ አስባለሁ ግን አይሳካልኝም ሲሉ ውድቀታቸውንም በድጋሜ ይናገራሉ። እነዚህ በመናገር አባዜ የተጠቁ ሰዎች በአቅራቢያችሁ ይገኛሉ ወይም እናንተ ከነርሱ መካከል አንዱ ናችሁ። ወሬም ሆነ ዝምተኝነት የሰው ልጅ ተቀያያሪ ባህሪ ነው። ስለዚህ የሚስተካከል ነው ማለት ነው። ሲስተካከል ውጤቱ የማይታመንና ድንገተኛ ለውጥን ህይወታችሁ ላይ የምታስተናግዱበት ነው። ባይስተካከል ደግሞ ዘወትር በለመዳችሁት አዲስ ሐሳብና እቅድ ዓላማችሁን እየተናገራችሁ ከዚያም ባለማድረግ ብዙ ጊዜያችሁን ታባክናላችሁ። ስለዚህ ዛሬ the power of silence፣ የዝምታን ድብቅ ኃይል፣ በዘመናት መካከል ታላላቅ ሰዎች ስለ ዝምታ የተናገሩትን አብረን እንመለከታለን። እንዴት ዝም እንበል የሚለውንም ሐሳብ ጨምሮ ቪዲዮውን በታላቅ ትዕግስት እስከ መጨረሻው ተመልከቱት። ታላቅ ትምህርትን ታገኙበታላችሁ። ለእኛ ስለሚጠቅመን መልካም ልብ ካላችሁ ቪዲዮውን like በማድረግ ጀምሩት። እስካሁን ይህን ቤተሰብ ካልተቀላቀላችሁ subscribe በማድረግ ይቀላቀሉን። በዘመናት መካከል ጥንትም አሁንም ወደፊትም ከማይጠፉ የሰው ልጆች ኃይሎች መካከል አንዱ ዝምታ ነው። በዘመናት መካከል የነበሩ ጀግኖች፣ ጠቢባን፣ ኃያላን፣ ፈላስፎች ሁሉ በዘመናቸው ስለ ዝምታ ጽፈዋል፣ ተናግረዋል፣ ተርከዋል። ከመጽሐፍ ቅዱስ ጀምሮ ታላላቅ መጽሐፍት ሁሉ ስለ ዝምታ ተናግረዋል። በየዘመናቱም ብቅ ያሉ የሰው ልጆች ታሪክን መመዝገብ ከጀመሩበት ጊዜ አንስቶ ስለ ዝምታ ብዙ ተብሏል። ጥቂቱን እናንሳ ካልን ድሆችን፣ የተገለሉ ሰዎችን በማገዝ የምትታወቀው እናት ቴሬዛ ከራስና ከፍ ካለው ኃይል ጋር በማገናኘት ስለ ዝምታ ብዙ ጊዜ ተናግራለች። እርሷም የዝምታ ፍሬ ጸሎት ነው፣ የጸሎት ፍሬ እምነት ነው፣ የእምነት ፍሬ ፍቅር፣ የፍቅር ፍሬ አገልግሎት፣ የአገልግሎት ፍሬ ደግሞ ሰላም ነው ስትል ተደምጣለች። የህንድ የነጻነት ንቅናቄ መሪ የሆነው ማህተመ ጋንዲ አንድ ጊዜ እንዲህ ብሎ ነበር። በዝምታ አስተሳሰብ ነፍስ መንገዷን በጠራራ ብርሃን ታገኛለች ሲል ተደምጧል። አንድ ጊዜም መስማትና ማየት የማትችለው ደራሲና አክቲቪስት የሆነችው ሄለን ኬለር ብዙ ጊዜ ዝምታ ራስን ስለመረዳት ያለውን ፋይዳ እንዲህ ስትል ገልጸዋለች። ብዙ ጊዜ እያንዳንዱ ሰው በአዋቂነት ሕይወቱ ውስጥ ለተወሰኑ ቀናት አይነ ስውርና መስማት የተሳነው ቢሆን በረከት ነው ብዬ አስባለሁ። ምክንያቱም ጨለማ ለእይታ አመስጋኝ ያደርገዋል፣ ዝምታ ደግሞ ደስታን ያስተምረዋል ስትል ነበር የገለጸችው። ታዲያ ሁሉም የተለያዩ ሰዎችና የተለያዩ ጊዜያት ፈርጦች ቢሆኑም ሁሉም አንድ የሚያስማማቸው ርዕስ አለ። ዝምታ የሰው ልጅ ድብቅ ኃይል ነው። ሰዎች እንደመሆናችን መጠን የሁላችንም ችግር የሆነው አንድ ጉዳይ ነገሮች ከመደረጋቸው በፊት የማውራት አባዜ ነው። ይሄ ችግራችን እንደሆነም በደንብ እናውቀዋለን። ነገር ግን ይሄንን የምናደርግበት ብዙ ምክንያት አለን። ከእነርሱ መካከል ሰዎች ለእኛ የተለየ ክብር እንዲኖራቸው፣ ዋጋ ያለው ሰው መሆናችንን ለማስመስከር ገና በእቅድ ያለን ነገር ሁሉ እንናገራለን። በሰው ፊትም ትልቅ መስሎ ለመታየት ጥረትን እናደርጋለን። ባጭሩ ያሰብነው ያቀድነው ነገር ሁሉ ገና ከመሆኑ በፊት የሚያመጣልንን ክብር ቀድሞ ለመቀበል እንሞክራለን። በክብር ፋንታ ግን ብዙ መናቅን እንከናነባለን። ምናልባትም እድለኛ ከሆነን ደግሞ በምንናገርበት ጊዜ ጥሩ ነው የሚል አስተያየትን እንቀበላለን። ነገር ግን መቼም ነገሩ ሲሆን የምትከበርበትን ያህል አትከበርም።
በእርግጥም ነገሩ ቢሆን እንኳን የነበረውን ዋጋ ያቀለዋል። ሰዎች ቀድሞ ከተነገራቸው በነገሩ አይደነቁም። ለእነርሱም አዲስ ነገር አይደለም። የነገሩን አፈጻጸምን በአእምሯቸው ይገመግማሉ። በጠበቁት ልክ ካላገኙት ይታዘቧቸዋል። ታዲያ የዝምታ ምትሃታዊ ኃይል የሚጀምረው እዚህ ጋር ነው። ውስጣችሁን ማሸነፍ፣ ራሳችሁን መታገል፣ በመጨረሻም ራሳችሁን መቆጣጠር ስትችሉ ነገሩ አካል መልበስ ይጀምራል። ይሄ ሰሞነኛ የመጽሐፍት ትርክት የሚመስላቸው ብዙ አሉ። ሊቃውንት ስለ ዝምታ ብዙ ብለዋል። ከሀበሻ አባባል አንዱ ዝም ባለ አፍ እስቲ በ comment ላይ ጨርስልኝ። ማርቲን ሉተር ኪንግ አንድ ጊዜ እንዲህ ብሎ ነበር። በመጨረሻም የምናስታውሰው የጠላቶቻችንን ቃል ሳይሆን የወዳጆቻችንን ዝምታ ነው። ራስ ዳስ የተባለ ሰውም እንዲህ ብሎ ነበር። ሰዎች የሚሰሙት በዝምታቸው መጠን ነው። ዊሊያም ፔን የተባለም አንድ ሰው እንዲህ ብሎ ነበር። እውነተኛ ዝምታ የአእምሮ እረፍት ሲሆን ለመንፈስ ደግሞ እንቅልፍ፣ ለአካል ምግብና እረፍት ነው። ታላቁ ሶቅራጠስ እንዲህ ብሏል። ብዙ ጊዜ ተጸጽቼ የማውቀው በንግግሬ እንጂ በዝምታ አልነበረም ሲል ተደምጧል። ታዲያ እነዚህ ሁሉ ሰዎች አንድ ያግባባቸው እውነት አለ። ዝምታ የሰው ልጅ ትክክለኛ ባህሪና የተፈጥሮ ሂደቱ መሆኑን ነው። ነገር ግን ይህንን በቅጡ የተረዳንም አንመስልም። ከወሬ የለውም ፍሬ ይላል የሀገር ሰው። በተቃራኒው ዝምታ ግን ፍሬያማ ነው፣ ውጤት አለው። ጫፍ እስክታደርሱት ሁሌም የዛ ነገር ትኩሳት በልባችሁ አለ። በዝምታ ውስጥ ወኔ አይበርድም። ሰዎች ለሰዎች ከሚናገሩበት ዋነኛ ምክንያት መካከል አንዱ በዚሁ ነው። ያ ያሰቡት ያቀዱት ነገር እስኪፈጸም አሊያም ተናግረው እስኪገላገሉት በውስጣቸው እየተፋፋመ እንደ እሳት ያቃጥላቸዋል። በዚህ ጊዜ የብልህና የሞኝ ምርጫ ከፊታቸው ይቀርባል። መድኃኒቱ ቀላልም ከባድም ይሆናል። የማዳን አቅሙም እንደ ውሳኔዎቻቸው ይወሰናል። ታዲያ የሞኙ ሰው ምርጫ ተናግሮም ቢሆን ለጊዜው እፎይታን ማግኘት ሲሆን፣ የብልህ ሰው ምርጫ ግን ነገሩን ከግብ አድርሶ እስከ ወዲያኛው መፍትሄን ማበጀት ነው። ታዲያ የብዙዎች ህልም፣ ራዕይና ግብ ተቀጭቶ የቀረው የመጀመሪያውን የሞኙን ምርጫ ስለሚመርጡ ነው። ታዲያ እንዴት ዝም እንበል? አንደኛ፣ ከተፈጥሮ ጋር ጊዜ ማሳለፍ። ተፈጥሮ በራሷ መልካም የሆነን ነገር ለኛ በሚገባን መንገድ ትገልጥልናለች። ታዲያ አረንጓዴ ስፍራዎች፣ ከተለየ መልክዓ ምድር፣ ከተራራ ከመሳሰሉት ላይ ጥቂት ጊዜን ስናሳልፍ ዝም የምንልበትን ኃይል ከተፈጥሮ እንቀበላለን። ሁለተኛ፣ ከራስ ጋር ጊዜ ማሳለፍ። ይሄ ወደ ውስጣችን ለመመልከት፣ ነገሮችን ለማጥራት፣ ለማሰላሰልና ለማሰብ የገዘፈ ጥቅምን ይሰጠናል። ሰው ከራሱ ጋር በቂ ጊዜ ካለው የሚፈልገውን ያውቃል፣ ማድረግ ያለበትንም እንደዛው። ስለዚህ በማሰላሰል ከራስ ጋር በመነጋገር ጊዜን ስናሳልፍ ከኛ አልፎ ለሌላ የማውራት እድል እየጠበበ ይመጣል። ሶስተኛ፣ ለብቻችን የሚደረግ ቀለል ያለ የእግር ጉዞ። ይሄ ለብቻ የመሆንን ኃይል ለመቆጠብ፣ አእምሮን ከተወጠረበት ሐሳብ ለማላቀቅ ትልቅ አስተዋጽኦን ያደርጋል። ስለዚህ ለብቻችን ቀለል ያለ የእግር ጉዞን በምናደርግበት ጊዜ አእምሮን ነፃ የማድረግ፣ ሰውነትን የማፍታታት፣ በውስጥ ያለውን የሚታገለንን ኃይል ለማብረድ ይረዳናል። አራተኛና ዋነኛው መፍትሄ በትንሽ ማስታወሻ በመጻፍ። ይሄ ለመውጣት የሚታገልንን ኃይል የምናስርበት ዋና መሳሪያ ነው። በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል እንደሚባል ለእናንተም ነገሩ ሳይበርድ በነበረው ስሜት ሳይረሳ ለማቆየት ሐሳባችሁን፣ እቅዳችሁን ሁሉ በማስታወሻ ላይ ማስፈር ያስፈልጋል። የመናገርን ያህል ባይሆንም ነገር ግን የሚታገላችሁን ስሜት በጥቂቱም ቢሆን ያበርድላችኋል። ስለዚህ ይሄ ወሳኙ ዘዴ ነው።
ስለ ራሳቸው ምንም ሳያስቀሩ የሚናገሩ ሰዎች በመጨረሻም ይጸጸታሉ። የሚናገሩትንም ባለመምረጣቸው ዋጋ ሲከፍሉ ይገኛሉ። ምን ለማን ይነገራል የሚለው ትልቁና ቁልፉ ጥያቄ ነው። አንዳንድ ሰዎች የልብ የሚሉትን ሰው ሲያገኙ ወዳጅነታቸውን በመተማመን ሁሉን ነገር ለዛ ላመኑት ሰው ይናገራሉ። ይህ ደግሞ ሕይወታቸው ላይ በተለያየ መንገድ ተጽዕኖን ያሳድራል፣ ይጎዳቸዋል፣ ዋጋንም ይከፍሉበታል። በህይወታችን ላይ ለማንም ማካፈል የሌለብን ሚስጥሮች አሉ። በዛሬው ቪዲዮም ሰዎች ስለ እናንተ ሊያውቁ የማይገባቸውን 10 ነገሮች በጥልቀት እንወያያለን። 10ሩም ነጥብ በጣም አስፈላጊ ስለሆኑ እስከ መጨረሻ መመልከታችሁን አትርሱ። በመጨረሻም ከ10ሩ ነጥቦች ራሳችሁ ላይ ስንት እንዳገኛችሁ፣ ከ10 ስንት እንዳመጣችሁ በ comment ላይ አስቀምጡልኝ። ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። ለማንም ማካፈል ከሌለብን 10 ሚስጥሮች መካከል የመጀመሪያው ያለፈ ስህተታችሁን ነው። ከምንም በላይ የሰው ልጅ በሕይወቱ ላይ ወደፊት እንዳይራመድ ከሚይዙት ነገሮች የመጀመሪያው ባለፈ ታሪክ ውስጥ የተሳሳታቸው ውሳኔዎችና ያበላሻቸው ነገሮች ናቸው። ሁሉም ሰው ወደ ኋላ ሲመለከት ሊያስታውሰው የማይፈልገው አንድ ወይም ብዙ የህይወት ምዕራፍ አለው። ታዲያ ሰው ይህንን ስህተቱን በጸጸትም ሆነ ይቀለኛል በሚል መልኩ ላገኘው ሰው ሁሉ ሊያወራ አይገባውም። ይህ የእናንተ የህይወት ታሪክ እንደመሆኑ መጠን እንደ አስፈላጊነቱ በዘርፉ ላይ ብቃት ካላቸው ወይም በፈለጋችሁት መፍትሄ ላይ ሙያ ካላቸው ሰዎች ውጪ ማንም ማወቅ የሌለበት የህይወት ክፍላችሁ ነው። ምክንያቱም ያለፈ ስህተቶቻችሁን ለሰዎች በማውራት ትክክል ልታደርጉት አትችሉም። ይህንን ማድረጋችሁ ወይም መናገራችሁ በሰዎች ዘንድ ንቀትንና የእናንተን ብቃትና ችሎታን ለመቀበል እስኪቸገሩ ድረስ ባለፈ ስህተታችሁ ለእናንተ ያላቸውን ግምት ያበላሻል። ያለፈ ስህተታችሁን ስትናገሩ ሁልጊዜም በተቃራኒው ስለ እናንተ የሐሜት መድረክን እየፈጠራችሁ መሆናችሁን አትርሱ። በተናገራችሁበት ቅጽበት ከጀርባ ስለ እናንተ መወራት ይጀምራል። ያልሆናችሁትን ማንነት ይሰጧችኋል። ከዚያም በኋላ በጥርጣሬ መታየት ትጀምራላችሁ። ለእናንተ የነበራቸው ፍቅርና አክብሮት እምነትንም ማጣት ይጀምራሉ። ከዚያም ለምታደርጓቸው ነገሮች ሁሉ የአሁን ስራችሁን ከበፊት ማንነታችሁና ታሪካችሁ ጋር እያነጻጸሩ መተቸት ይጀምራሉ። ትንሹ ጥፋታችሁን፣ ስህተታችሁን ሁሉ ከዚያኛው ማንነታችሁና ታሪካችሁ ጋር በመደባለቅ እንደ ትልቅ ጥፋት መታየት ይጀምራል። ምናልባትም ከፍ ካለ መገለልና መድሎንም ልትቀበሉ ትችላላችሁ። ከምንም በላይ እናንተን ተገዢ ያደርጋችኋል። ይህንን ለተናገራችሁት ሰው ሁሉ ማጎብደድ ትጀምራላችሁ። የህይወታችሁን ሪሞት ትሰጧቸዋላችሁ። ይህንን ሚስጥር ስታጋሩ በፍቅርም ሆነ በይሉኝታ መልክ ሰዎች የሚፈልጉትን ነገር እናንተን ለማስደረግ እንደ ማስገደጃ ይጠቀሙታል። ፍላጎታችሁን ይነጥቋችኋል። ከዛም በኋላ አለመግባባት እንኳን ቢፈጠር ከዛ ካመናችሁት ወዳጅ መለየት ይከብዳችኋል። ሳታውቁት የዛ ግንኙነት ፈላጊ ተለማማጭ ሆናችሁ ራሳችሁን ታገኛላችሁ። ስለዚህ ብዙ የህይወት ውጣ ውረድ ውስጥ ከመግባታችሁ በፊት ያለፈ ስህተታችሁን ለሰዎች አታጋሩ። ምናልባትም አንዳንዴ ነገሩ ያለፈና በእናንተ ላይ ተጽዕኖ የማይፈጥር ሆኖ ሲገኝ ለማስተማር ከእናንተ ውድቀት እንዲማሩ ልትናገሩ ትችላላችሁ። ይህም የመንፈስና የስሜት ጥንካሬ ላይ ስትደርሱ የሚደረግ ነው። ሲደረግም ለማንም መናገር የምትችሉትና በማንም ፊት በራስ መተማመናችሁን የማይነጥቅ ሆኖ ሲገኝ ብቻ ነው። ነገር ግን ያለፈ ስህተታችሁን ለጓደኛም ሆነ ለምታምኑት ሰው ለብቻ አትናገሩ። ሁለተኛ፣ የወደፊት እቅዳችሁን። የሰው ልጅ ወደፊትን በአይነ ህሊናው የመሳል ከፍተኛ አቅም አለው። ይሄ imagination ደግሞ ወደ እቅድና ወደፊት ላይ ብዙ እንድታስቡ ያደርጋል። ያም በውስጣችሁ ልዩ ስሜትን ይፈጥራል። በዛ ጊዜ ተናገሩ ተናገሩ የሚል ስሜትን በውስጣችሁ ይፈጥራል። ስለዚህ በአጭሩ የሰው ልጅ አዲስ ሀሳብንና የወደፊት እቅዱን ለሰዎች የመናገር ጥልቅ ፍላጎት ያድርበታል። ይህ ግን ሁለት ጉዳት አለው። አንድ አእምሯችን የሚጠቀመው ዘዴ ሲሆን፣ ሁለተኛው ደግሞ ሰዎች ጋር በመድረሱ የሚፈጥረው ስሜት ነው። አንደኛ፣ አእምሯችን የሚጠቀመው ስሜት ስንል አእምሮ በተደረገና ሊደረግ ባለ ነገር መካከል የሚለየው በሚሰማን የእርካታ ስሜት ብቻ መሆኑ ነው። ያ ማለት ነገሩ ከመደረጉ በፊት ያንን የእርካታ ስሜት ካገኘነው ነገሩ እንደተደረገ የመቁጠር ባህሪ ያለው። ይህም ለዛ ነገር የሚያሳድረው ግፊትና ኃይል እየቀነሰ ይመጣል። በዚህም ምክንያት ያቀድነውን ሳናደርግ እንቀራለን። ሰው እቅዱን፣ የወደፊት ዓላማውን ለሰዎች በቃል ሲናገር የእፎይታ፣ የእርካታ ስሜት ይሰማዋል። እንዲናገርም የሚያስገድደው energy ለዚሁ ነው። ስለዚህ በተናገረበት ቅጽበት ከውስጡ ውጥረት ያርፋል፣ እፎይታንም ያገኛል። ያኔ አይምሮ ነገሩ እንደተደረገና እንደሆነ መቁጠር ይጀምራል። ስለዚህ ለዛ ተግባር ያወጣ የነበረውን energy፣ ኃይልና ግፊት ይቀንሳል ወይም ያቆማል። ብዙዎቻችን በዚህ ምክንያት የምንፈልገውን ነገር ሳናደርግ ቀርተን እናውቃለን። እናቅዳለን፣ አንፈጽመውም። ምክንያቱም ለሰዎች በመናገራችን ምክንያት energy ስላወጣን ነው። ስለዚህ እቅዳችንን ለሰዎች መናገር የሌለብን አንደኛው ምክንያት ይሄ ነው።
ሁለተኛው ደግሞ በመናገራችን ምክንያት በነገርነው ሰው ላይ የምናሳድረው ስሜት ነው። ሰው ምንም ያህል ጥሩና መልካም ቢሆን ራሱን ግን ማወዳደሩ የማይቀር ነው። ይህ ማለት በምትነግሯቸው ነገር ሊያበረታቷችሁ፣ ሊያደንቋችሁ ይችላሉ። በተቃራኒው ግን በውስጣቸው የበታችነት ስሜትን፣ ራሳቸውን ማወዳደርን ይጀምራሉ። ይህ አውቀውም ይሁን ሳያውቁ ቅናት ሊፈጠር ይችላል። ሁሉንም ግን አያጠቃልልም። ነገር ግን ቅናት የሚፈጠርባቸው ሰዎች በተለያየ መንገድ ለእናንተ መንገድ መሳካት እንቅፋት ይሆናሉ። እምነትና ቃል ኃይል አላቸው። ይህ ማለት እነዚያ ሰዎች በእናንተ ላይ የቅናትና እንዳይሳካላችሁ የሚያደርግን ቃል ካወጡ ወይም እንደማይሳካላችሁ ሊያምኑ ይችላሉ። ይህ በተዘዋዋሪ ሁሉ ነገር energy በሆነበት ዓለም ውስጥ እናንተ ጋር በማይታወቅ መንገድ ተጽዕኖ መፍጠሩ የማይቀር ነው። የእነርሱ የእናንተን ውድቀት መመኘት፣ መፎካከር፣ አንዳንዴም ብሎ ሀሳቦቹን መስረቅ ድረስ የሚደርስ ትልቅ ውጣ ውረድ አለው። ስለዚህ የእነሱ energy የእናንተን ተነሳሽነት ሊያጠፋው ይችላል። አንዳንዴም አይሆንም፣ አይሳካም የመሳሰሉ ተስፋ አስቆራጭ ሁኔታ ስር ሊከታችሁ ይችላል። ስለዚህ መቼም ቢሆን የወደፊት እቅዳችሁን ዝም ብላችሁ አትናገሩ። በልባችሁ ስር መያዝና ማቆየትን ተለማመዱ። ሶስተኛ ስለ ቤተሰባችሁ ነው። ምናልባት በቤተሰብ ውስጥ እየኖራችሁ ይሆናል ወይም የራሳችሁ ቤተሰብን መስረታችሁ ይሆናል። በሁለቱም መንገድ ግን የቤተሰብን ገመና ለውጭ ሰው አሳልፋችሁ አትስጡ። በቤተሰብ ጉዳይ የተከሰተው ማንኛውም ነገር የሚመለከተው ቤተሰባችሁን ብቻ ነው። ይህ የሚከሰተው እናንተ ቤት ብቻ አይደለም። በሁሉም ቤት ቤተሰብ የሚያልፍበት የራሱ ችግር አለ። ትንንሽ ጭቅጭቅና ትንንሽ ክርክሮች ይከሰታሉ። አለመስማማትም ሆነ አንዳንዴ ደግሞ መቋጫ የሌለው አለመግባባት ይኖራል። ነገር ግን በዚህ ጊዜ ክፍተት መፍጠር የለባችሁም። ለማንም ሰው ዳኝነት ጓደኛንም ሆነ ሌላ አካልን በቤተሰባችሁ ጉዳይ አታስገቡ። ትልቁ መርከብ በትንሽ ቀዳዳ አብዝቶ በገባው ውሃ ምክንያት ሊሰጥም ይችላል። አንዳንዴም ከጸብና ከክርክርም ውጪ ቤተሰብ የሚያልፍበትን ሌላ የገንዘብ፣ የህመም ወይም የተለያዩ ችግሮችን አሳልፋችሁ አትስጡ። ከማንም ጋር አትወያዩበት። ቤተሰባችሁን አደጋ ላይ አትጣሉ። ቤተሰባችሁ በእናንተ ምክንያት ድክመቱ ታውቆ ሀፍረትና መሸማቀቅ ውስጥ ሊገባ አይገባም። ይህንን ስታረጉ ደግሞ መጀመሪያውኑ የቤተሰቡ ሚስጥር የእናንተም ጭምር ስለሆነ ነው። ነገር ግን የእናንተ ብቻ አይደለም። ስለዚህ መናገር እንኳን ቢያስፈልግ የቤተሰቡ የግል ፍላጎት ከግምት ውስጥ ገብቶ በውይይት የሚፈቀድ ነገር መሆኑን አትርሱ። ካለዚያ እንደ ራሳችሁ ብቻ ሚስጥር በየቦታው ከዘራችሁት ለጠላት ሰፊ በርን ትከፍታላችሁ። የቤተሰባችሁን ደህንነት አደጋ ላይ ትጥላላችሁ። ስለዚህ የእናንተን ቤትና ጓዳ ማንም ሰው ማወቅ አይኖርበትም። ይሄ የግል ጉዳያችሁ ስለሆነ። ተጨማሪም ለእናንተ ቅርብና ታማኝ ሰው ከቤተሰባችሁ በላይ ቅርብ የሚሆን የለም። ሊረዳችሁም ሆነ ሊረዷችሁ ቤተሰባችሁ ከእናንተ ጋር ናቸው። ስለዚህ መፍትሄን ፍለጋ ሌላ የሚጎዳችሁን ነገር አታድርጉ፣ አታውሩ። ይህንን ምስጢር መጠበቅ የእናንተን ኃላፊነት የመጠበቅ ብቃትም ያሳያል። አራተኛ ገቢያችሁንና ተቀማጭ ገንዘባችሁን። ገቢያችሁን መናገር የሌለባችሁ ዋነኛ ምክንያት በምትነግሩት ሰው ላይ በሚያሳድረው ተጽዕኖ ምክንያት ነው። ይህንን በሁለት መንገድ እንየው። ትልቅ ገቢና ትንሽ ገቢ ብለን። ትልቅ ገቢ የሚኖራችሁ ከሆነ በተናገራችሁ ጊዜ የሚፈጠረው በትንሹም ቢሆን ቅናት ሊሆን ይችላል። ቅናት ባይኖር እንኳን ግን በትልቅ ገቢያችሁ ምክንያት ብዙ ብድሮችን ትጠየቃላችሁ። ሳይኖራችሁ እንኳን ማበደር ቢያቅታችሁ ገቢያችሁን በመናገራችሁ ምክንያት አትታመኑም። ከዛም ብሶ ብታበድሩ እንኳን ለእናንተ ለመመለስ ዝግጁ አይሆኑም። እሱ ምን አጣ ዝም ብሎ ነው እንጂ በሚል ብድራችሁን ላለመመለስ በዛም ምክንያት ግንኙነት እስከ መበላሸት ድረስ ይደርሳል። አንዳንዴም ብሬን ስጡኝ ስትሉ ይህ ሁሉ እያገኘ ብለው ልክ እንደ ስስታምና ስግብግብ ይቆጥሯችኋል። በተመሳሳይ መልኩ ደግሞ ዝቅተኛ ገቢ ካላችሁ ለንቀትና ለዘለፋ መጋለጣችሁ የማይቀር ነው። በምትመሩት ቤተሰብ ላይም ስጋትን ትፈጥራላችሁ። ከምንም በላይ በነገራችኋቸው ሰዎች ዘንድ ለእናንተ የነበራቸው ቦታና ክብር ይቀንሳል። በእናንተም ላይ ማሾፍና መቀለድን ይጀምራሉ። የዚህች ዓለም ስውሩ መተዳደሪያ ገንዘብ ነው። ሰው የሚወዳችሁም የሚከተላችሁም ገንዘብ ሲኖራችሁ ብቻ ነው። በአሁኑ ሰዓት ገንዘብ ከሁሉ በልጦ እየታየ ነው። ዝቅተኛ ገቢን ከተናገራችሁ ለዘለፋና ትችት ትጋለጣላችሁ። በተጨማሪም እምነትን ታጣላችሁ። ይህ ማለት ተቸግራችሁ እንኳን ገንዘብ ብትጠይቁ ለማበደር ፈቃደኛ አይሆኑም። ምክንያቱም ገንዘባችንን መመለስ አይችልም ብለው ስለሚያስቡ ነው። ስለዚህ ለማንም ስለ ገንዘባችሁ አትናገሩ። ይህንን አጠቃሎ ተቀማጭ ገንዘባችሁንም መናገር ደግሞ ለቤተሰባችሁ ደህንነትና ስጋትን መፍጠር እንደሆነ እወቁ። ሰዎች በገንዘባችሁ መጠን ዋጋ ስለሚያወጡ ራሳችሁን እያስገመታችሁ መሆኑንም ተረዱ። ስለዚህ አትናገሩ። አምስተኛ፣ ማን ወዳጃችሁ ማን ጠላታችሁ እንደሆነ ነው። ይህ በጣም አደገኛና ከባድ መረጃ ነው። እናንተ የሆናችሁትን የሆናችሁት በአካባቢያችሁ ነው። አካባቢያችሁ ህልውናችሁ ነው። የእናንተ ትክክለኛ ወዳጆች ሁሌም የማይታወቁ መሆን አለባቸው። የጠላቶቻችሁ ዋና ኢላማ ከእናንተ በፊት አቅራቢያችሁ ያሉ ሰዎች ስለሆኑ፣ ዘራፊና ገንዘብ ተቀባዮች ራሱ የሚያግቱት ሰው ሁሌም ዓላማቸው አይደለም። ዓላማቸው ባገቱት ሰው ጋር ጥሩ ወዳጅነት ያለው፣ ለዛ ለታገተው ሲል ምንም መክፈል የሚችለው ሰው እንጂ። ስለዚህ እናንተን ለማጥቃት ትልቁ መንገድ የምትወዱትን መንጠቅ ነው፣ የምታምኑትን መጥለፍ ነው። እነዛ ሰዎች ጋር ስለ እናንተ በቂ መረጃ ሊገኝ ስለሚችል፣ ስለዚህ ሁሌም ወዳጃችሁን ለሰዎች አትናገሩ። የምትወዷቸውን በልባችሁ ጠብቁ፣ ሚስጥር አድርጓቸው። በተጨማሪም ጠላታችሁን ጭምር ስለ ጠላታችሁ ስታወሩ ሌላ ቦታ ያለው ጠላታችሁ ከጠላታችሁ ጋር ያብራል። ማንንም እንደምትፈሩና ማንንም እንደማታምኑ ስትናገሩ የራሳችሁን ደህንነት እያጣችሁ ትሄዳላችሁ። ጠላቶቻችሁን በተመሳሳይ ፍላጎት ላይ የሚያገናኛቸውን ድልድይ ትፈጥሩላቸዋላችሁ። ምናልባትም ጠላቶቻችሁ እርስ በእርስ ባይተዋወቁ እንኳን የጠላቴ ጠላት ወዳጄ እንደሚባለው የእናንተ ጠላት በመሆናቸው ብቻ እርስ በእርስ ይወዳጃሉ። ስለዚህ ስለ እያንዳንዱ ሰው በእናንተ ዘንድ ስላለው ቦታ ለሰዎች በግልጽ አትናገሩ። ወዳጃችሁንም ጠላታችሁንም በልባችሁ ያዙ፣ አትናገሩ። ስድስተኛ፣ ራዕያችሁን አትናገሩ። በእውነቱ ከሆነ ራዕይ ለሰው ነው። በውስጣችሁ ያ ፍላጎት ሲያድር ለሰዎች በቶሎ አታጋሩ። ምክንያቱም እናንተ የምታዩት በትክክል አይታያቸውም። ምክንያቱም ራዕይ ከሆነ ያ ነገር የእናንተ ብቻ ነው ማለት ነው። ያ የሚገባችሁም የምትረዱትም ወይም የተሰጣችሁ ለእናንተ ነው። በእናንተ ልክ የእናንተን ራዕይ ሊኖረው የሚችል የለም። ይህ በውስጣችሁ ሐዘንን ከመፍጠሩ በፊት፣ አይረዱኝም ከማለታችሁ በፊት ራዕያችሁን ለሰዎች አታጋሩ። አንድ ትልቅ አጀንዳን ስታነሱ ወይም ሲገለጥላችሁ በልብ ማቆየትን ተለማመዱ። ራሱ የሚገለጥበትና አካል የሚይዝበት ቀን ስላለ ያኔ ባያችሁት ልክ ማየት ይችላሉ። እስከዛ ድረስ ግን ሊታያቸው እንደማይችል እወቁ። የምታስቡትን የህፃናት ጨዋታ አድርገው ከመቁጠራቸው በፊትና እናንተም እነርሱን ሰምታችሁ እውነትም ጅል ነኝ እንዴ፣ ምኑን ነው ያሰብኩት ከማለታችሁ በፊት ነገሩ በልባችሁ ባመናችሁት ልክ አካል እንዲለብስ ወደ ተግባር ግቡ እንጂ በዛ ነገር ሰውን ለማሳመን አትልፉ። እስቲ ያስቡት። መጀመሪያ ሰው በሰማይ ላይ መብረር የሚል ሀሳብ የመጣለት ሰው በጓደኞቹና በህብረተሰቡ ዘንድ አውሮፕላንን ከመስራቱ በፊት ሀሳቡን ሊያስረዳ ቢሞክር ምን ሊፈጠር እንደሚችል። ራዕይም ራዕይ የሆነበት ምክንያት ሁሉም ሰው ማየት ባለመቻላቸው ነው። ስለዚህ ራዕያችሁን ለማንም አታጋሩ። ሁለተኛው ምክንያት እንዳይሰረቅና ባሰባችሁት ልክ ሳይሰራ ተልከስክሶ እንዳይቀር ነው። ራዕይ ለባለ ራዕዩ እንጂ ራዕይ በባለ ራዕዩ እጅ ካልገባ ያልታያቸውን ምስል ለመስራት ስለሚጥሩ ነገሩ ምልክት እንጂ በትክክል ሀሳቡ መውረድ አይችልም። ስለዚህ ባለ ራዕዩ ከሆናችሁ ነገሩን እስከ ዳር እስክታደርሱት ድረስ ራዕያችሁን በልባችሁ ጠብቁ። ሰባተኛ፣ የስኬታችሁን ሚስጥር። ይህ ማለት ሌሎችን አታበረታቱም ወይም አትረዱም፣ አታግዙም ማለት አይደለም። ነገር ግን ለስኬት ያበቃችሁን እነዛ ሚስጥሮችን ማጋራት ተገቢ አይደለም። ወይም ይህ ራሱን የቻለ ጊዜና ቦታ ያለው ነገር ነው። እስቲ ተመልከቱ። የትኛውም ሀብታም፣ የትኛውም ስኬታማ ሰው አንድ በአንድ ሁሉን ነገር አይዘረዝርም። ምክንያቱም እነርሱ ስኬታማ የሆኑት ሌሎቹ ያንን ስለማያውቁ ነው። አንዳንዴ እንደ ስኬቱ ሚስጥርና ይዘት የሚነገሩ የስኬት ሚስጥሮች ቢኖሩም ነገር ግን በአብዛኛው የቢዝነስና የስራ ፈጠራ ስኬቶች ሚስጥራቸው መጠበቅ ይኖርበታል። በአንድ እውነተኛ ታሪክ ላስረዳችሁ። አንድ ሰው በዩኒቨርሲቲ ውስጥ ገንዘብ ይቸግረውና ቢዝነስ ለመስራት ያስባል። ከዚያም ከብዙ ሀሳብ ውጣ ውረድ በኋላ አንድ ሀሳብ ላይ ይደርሳል። ያም ሀሳብ እርሱ ለራስ ምታት የሚሸጥ ቀለል ያለ መድኃኒትን ጎን ለጎን ለእግር ሽታም ጥሩ እንደሆነ ከአንድ ሰው የሰማ ጊዜ ነው። ከዛም በቀጣዩ ያንን መድኃኒት ገዝቶ experiment ሲያደርግ እውነት ሆኖ አገኘው። ቀጣዩ ስራው ግን ያንን የራስ ምታት መድኃኒት እየገዛ እየፈጨ በሌላ ላስቲክ ማሸግ ነበር። ይህም የስኬት ሚስጥርን መደበቅ ይባላል። ከዛም ይህ ሰው ለእግር ሽታ መድኃኒት እያለ ከፋርማሲ 5 እና 10 ብር የገዛውን መድኃኒት በ50 እና በ100 ብር በትምህርት ቤት ውስጥ ማከፋፈል ጀመረ። ይህ ሰው ያንን ስራ ሰርቶ የሚፈልገውን ገንዘብ አግኝቶ ከዛ ስራ ለቆ እስኪወጣ ድረስ መድኃኒቱ በምን እንደሚያመጣው ለማንም አልተናገረም ነበር። ይህ ማለት ነው ስኬታማ የሆናችሁበትን ሚስጥር መጠበቅ ማለት። ይህ ሰው ስኬታማ የሆነበትን ሚስጥር መጠበቅ በመቻሉ እንጂ መድኃኒቱ ቀላልና የትም ፋርማሲ የሚገኝ ነበር። ስለዚህ ቅድም እንዳልኩት እንደ ስኬቱ አይነትና ይዘት ቢለያይም ነገር ግን የስኬታችሁን ሚስጥር ተንትናችሁ ለማንም አትናገሩ። ስምንተኛ፣ ችግሮቻችሁን ወይም ድክመቶቻችሁን። ይህ ለብዙዎች እንዴት ሊያስብል የሚችል ሊሆን ይችላል። እውነታው ግን ለችግር መፍትሄ የሚገኘው ከማንም ጋር በመነጋገር ሳይሆን በዛ ጉዳይ ላይ ከሰለጠነና ሙያ ካለው ሰው ጋር በመሆን ነው። በእርግጥ ችግርን ማካፈል ሸክም እንዲቀልልን ሊያደርግ ይችላል። ነገር ግን በዛው ልክ ችግሮቻችንንም ሊያወሳስበው ይችላል። ምክንያቱም 70% የሚሆነው ሰው በትክክል ችግራችሁን ሲሰሙ ይደሰታሉ። 20% የሚሆኑት ሰዎች ደግሞ ከነገራችኋቸው በኋላ ስለዛ ጉዳይ አያስቡም። ከመስማት ባለፈ ምንም እርዳታ አይሰጧችሁም። 10%ቱ ሰዎች ብቻ ይጨነቃሉ። ነገር ግን ይጨነቃሉ እንጂ መፍትሄንም ከእነርሱ ለማግኘት እድሉ የጠበበ ነው። ተጨነቁ ማለት መፍትሄ አገኙ ማለት ስላልሆነ። ስለዚህ ለችግራችሁ professional መፍትሄን ፈልጉ። ያ ማለት ለበሽታ ከሆነ ሐኪም፣ ለቢዝነስ ክስረት ከሆነ የቢዝነስ አማካሪ፣ በህግ ጉዳይ ከሆነ ጠበቃን፣ ለአእምሮ ጭንቀት ከሆነ ደግሞ የስነ ልቦናን አማካሪ ቢሆን ይመረጣል። ስለዚህ በየትኛውም ሁኔታ ውስጥ ችግራችሁን ለሰዎች አታጋሩ። ሁልጊዜም ለሰዎች ስትናገሩ እናንተ የሚመስላችሁ ሁሉም ሰው የእናንተን ጭንቀት የሚጨነቅና ስሜታችሁ የሚገባው ነው። ነገር ግን ይህንን ስታደርጉ ሁሉም ማለት ባንችልም አብዛኛው ሰው እናንተን እንደ ደካማ፣ ከእርሱ እንዳነሳችሁ ይቆጥራችኋል። ይህንን በማድረጋችሁ ምክንያት ማንም ህመማችሁን አይካፈልም። የእነርሱ የሳቅ ምንጭና የቡና መጠጫ ከመሆን ውጪ አንዳንዴ ደግሞ ችግራችሁን የምትነግሩት ሰው ጠላታችሁ ሆኖ ሊገኝ ይችላል። ስለዚህ ያንን ክፍተት ተጠቅሞ ለራሱ ጨዋታ ማሸነፊያ አድርጎ ሊጠቀማችሁ ይችላል። ስለዚህ ችግራችሁን ለማንም አትናገሩ። ዘጠነኛ፣ ጥንካሬያችሁን ነው። ጥንካሬያችሁን መናገር የሌለባችሁ ያ የእናንተ ቁልፍ ስለሆነ ነው። የጥንካሬያችሁን ምንጭ አትናገሩ፣ ጥንካሬያችሁን አሳዩ እንጂ። ምክንያቱም ጥንካሬያችሁ ምንጭ አለው። ማንም ጠንካራ ሰው ደግሞ የሚጥለው ሌላ ነገር አለው። የመጽሐፍ ቅዱሱ ሳምሶን ጠንካራ ሰው ነበር፣ ጥንካሬውም ይታይ ነበር። ነገር ግን ጥንካሬው በፀጉሩ እንደሆነ በተናገረ ጊዜ ያኔ ጥንካሬውን ተነጠቀ። ስለዚህ የጥንካሬያችሁን ምንጭ ወይም ጥንካሬያችሁን አትናገሩ፣ ምክንያቱም ጠላቶቻችሁ በተመሳሳይ እናንተን ለመጥለፍ ስለሚያሴሩ ነው። አስረኛ፣ ስለ ሰው አትናገሩ። ይህ በተለምዶ ሐሜት የምንለው ነው። እናንተ መታማትን አትወዱም፣ ስለ እናንተም እንዲወራባችሁ አትፈልጉም። ታዲያ ለምን ስለ ሌላ ሰው ታወራላችሁ? ግድግዳን ስትገፉት በተመሳሳይ force እናንተን ይገፋችኋል። ያም action reaction force ይባላል። ህይወትም እንደዚህ ነው። እናንተ ስለ ሌላ ሐሜት ላይ በተሳተፋችሁ ቁጥር ስለ እናንተም የሚወራው ወሬ አድማሱ እየሰፋ ይሄዳል። ምድር ላይ ያወጣችሁት energy ውጤቱን ታገኙታላችሁ። ጊዜያችሁን ስለ ሰው በማውራት አታጥፉ። ጓደኛ ሲታማ ለእኔ ብለህ ስማ እንደሚባለው እናንተ ስታሙ የሚሰሟችሁ ሰዎች ነገ እነርሱንም እንደምታሟቸው ማሰባቸው አይቀርም ወይም መገመታቸው አይቀርም። ደግሞም ልክ ናቸው። ስለዚህ ሐሜትን፣ ስለ ሰው ማውራትን አቁሙ። ምንም አይነት የሰው ስህተትን በሌላ ሰው ፊት አጋፍጣችሁ አትስጡ። የሰው ገመናን፣ ሚስጥርን የመሸከም ትከሻችሁን አስፉ። ያኔ እናንተ በሰዎች ዘንድ ጥሩ ተአማኒነትና ተወዳጅነት ይኖራችኋል። ስለዚህ በምንም ሁኔታ ስለ ሰው አታውሩ።
ነገ እንደዚህ ላደርግ ነው፣ በሚቀጥለው ሳምንት እዚህ ቦታ እሄዳለሁ፣ ይህን ያህል ደሞዝ ያለው ስራ ልቀጠር ነው፣ በሚቀጥለው ዓመት እንደዚህ አቅጃለሁ፣ በዚህ ዓመት ይህንን ባደርግ ደስ ይለኛል፣ እንደዚህ ላደርግ እችላለሁ። ይሄ ሁሉ ለምን? ስለ ወደፊቱ እቅዳችን ይህን ያህል ማውራት ለምን አስፈለገ? የሚያስወራንስ ኃይል ማን ነው? ምንድን ነው? ይሄንን ስንረዳ ያቀድነው ሁሉ ለምን እንደማይሳካ በትክክል እንረዳለን። በተለምዶ በአባባል ነገር በአፍ ይቀራል እንደሚባለው በማውራትና በዝምታ ውስጥ በሕይወታችን ለሚፈጠሩ ነገሮች ሁሉ በአጥናፈ ዓለሙ ስር የማናየው ነገር ይከናወናል። ይህንን ስንረዳ ያሰብነውን ለማሳካት ብዙ ጉልበት እናገኛለን። ቃላቶች በአየር ላይ ሚሊዮን ዓመታትን ይቆያሉ። ሐሳቦች energy ናቸው። Energy ወይም ኃይል በውስጣችን ሲኖር ደግሞ በሁለት መንገድ ማውጣት እንችላለን። አንድ በቀላሉ መንገድ በማውራት፣ ሁለት ግን ከውስጣችን ጋር እየታገልን በከባዱ መንገድ በተግባር እንዲገለጥ ማድረግ። ለዚህም የዝምታን ኃይል ልንረዳና እንዴት ዝም ማለት እንዳለብን ልንማር ይገባናል። በእርግጥ ያንን መረዳት ወይም መተግበር የጥቂቶች ብቻ ነው፣ ያም የስኬታማ ሰዎች። በዚህ ቪዲዮ የዝምታን ጥቅምና እንዴት ዝም ማለት እንዳለብን እንመለከታለን። ራሳችሁን ከጥቂቶቹ መሃል ማግኘት ከፈለጋችሁ ብቻ እስከ መጨረሻው ተመልከቱት። እኔን ለመደገፍና ለማበረታታት ደግሞ like በማድረግ ይጀምሩት። እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe ያድርጉ። ሁሉም ነገር በምክንያት በሆነበት ዓለም ውስጥ የሰው ልጅ ከፈጣሪ ብዙ እንዲያዳምጥ ሁለት ጆሮ፣ ትንሽ እንዲናገር ደግሞ አንድ አፍ ተችሮታል። ዝምታ ውስጣዊ እንቆቅልሽ ነገሮችን ለመገንዘብ በምናየው ዓለም ውስጥ የሚከሰተውን ተግባራዊ ሕይወት ለመለወጥ አስደናቂ ኃይል አለው። ከውስጣዊ ማንነታችን ጋር እንድንገናኝ የተዳከመ ኃይላችንን እንድናድስ ወሳኝ ሚናንም ይጫወታል። በዓለም ላይ ብዙ ለውጥና ነውጥን ያመጡ ስኬታማ ሰዎች ሁሉ የዝምታ ኃይልን ጠንቅቀው የተረዱ ናቸው። ከዚያም ባለፈ መችና እንዴት መናገር እንዳለባቸውም የሚያውቁ ናቸው። አሁን አሁን ግን ዝምታ በዚህ በጩኸት በተሞላ ዓለም ውስጥ እንደ ብርቅና ውድ ነገር ሆኖ አልፎ አልፎ የሚከሰት ታምራዊ ክስተት ሆኗል። በዘመናችንም ወሬ ከጓደኛ አልፎ ለዓለም ሁሉ የምናሰራጭበት platform በየሁላችን ቤት ገብቷል። ከቴክኖሎጂ ዓለም ጋር አብሮ የመጣውም የማንነት ቀውስ የሁላችንንም ጓዳ ሳያንኳኳ የቀረ አይመስልም። ብዙዎቻችን የምንበላውን፣ የምንጠጣውን፣ የምናስበውን ሁሉ ሳንመርጥና ሳናስተውል በማህበራዊ ሚዲያ ማሰራጨት የተለመደ ነገር ሆኗል። ታዲያ እንዲህ በተመሰቃቀለ ዓለም ውስጥ ዝም ያለ ለማሸነፉ ምንም ጥርጥር የሌለው ነገር ነው። በቅዱሱ መጽሐፍ ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል ይላል። ያም ዝምታ የጠቢብ መሆኑን ያመላክተናል። ታዲያ በዚህ በቅዱሱ መጽሐፍት ስለ ዝምታ ብዙ እንደተባለ እናውቃለን። ጥቂቶቹም አስተዋይ ግን ዝም ይላል፣ በሌላ ቦታ ደግሞ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው በማለት ይናገራል። ታዲያ ስለ ዝምታ ስናወራ መጤ ፍልስፍና ሳይሆን የነበረና የሚኖር የስኬታማ ሰዎችና የአስተዋዮች መለያ ምልክት መሆኑን እንረዳለን። አሁን ደግሞ የዝምታን ጥቅሞች እንመልከት። አንደኛ፣ የተሻለ ግንዛቤ። ዝምታን ስንለማመድ መጀመሪያ ከምናደርጋቸው ነገሮች መካከል ታዛቢ ወይም ተመልካች መሆን ነው። ይህም ከነገሩ በመውጣት ያንን ነገር ከሶስተኛ ወገን መመልከት እንጀምራለን። ይህም በሕይወት ውስጥ ለሁሉም ነገር የተሻለና ጥሩ ግንዛቤ እንዲኖረን ያደርጋል። ሁለተኛ፣ የተሻሻለ ግንኙነት። ከሰዎች ጋር ባለን ግንኙነት ውስጥ ዝምታ አለመግባባትን የሚያዳብር ይመስላል። ነገር ግን አይደለም። ሰዎች በዚህ ጊዜ የሚሰማቸውን ሰው ከመቼውም ጊዜ በላይ ይፈልጋሉ። ስለዚህ ዝም ስትል ተፈላጊነትህ ይጨምራል። ለቀጣዩም መልስ አስቦና ተረጋግቶ ምላሽ ለመስጠት በቂ ጊዜን ይሰጠናል። ሶስተኛ፣ የማሰብ ችሎታን ማሳደግ። ይህ ማለት በዝምታ ውስጥ ከራሳችን ጋር ለምናሳልፈው ጊዜ ሰፋ ያለ ሰዓትን ይሰጠናል። በዚህም ውስጥ በአርምሞ ነገሮችን በጥልቀት በመረዳትና በመገንዘብ ውስጥ ማሰብንና መመሰጥን እናዳብራለን። በዚህ ውስጥ የማሰብ ችሎታችንን ከመቼውም ጊዜ በላይ ከፍ ወዳለ ኃይል እናሸጋግረዋለን። አራተኛ፣ ፈጠራና ችግሮችን መፍታት። በዚህ እይታ ውስጥ ማስተዋል ያለብን ነገር በዝምታ ውስጥ ከማናየው ዓለም የተመረጡ ሐሳቦችን ወደ ምድር ማውረድ መቻላችንን ነው። ስለዚህ በዝምታ ውስጥ ለታዘብናቸው ችግሮች ሁሉ የመፍትሄን ሐሳብ ብሎም የፈጠራ ስራን ማበርከት እንችላለን። ስድስተኛ፣ ውስጣዊ ማንነትን ማሻሻል። ዝምታ ከውጫዊው ዓለም ትርምስና ጫጫታ መሸሸጊያ፣ የውስጣችንን ጥንካሬና ጽናት ምንጭ ሊሆን ይችላል። ስለዚህ ውስጣዊ ማንነትን ለማጎልበት ወደ ራሳችን ብዙ ለመመልከት፣ ብርታታችንንና ድክመታችንን ለመለየት፣ በለየነውም ድክመት ላይ እንድንሰራ ያግዘናል። ሰባተኛ፣ መንፈሳዊ እድገት። ይህ ግልጽና ማብራራት የማያስፈልገው ነው። ምድራዊ ዝምታን በጨመርን ቁጥር መንፈሳዊ አካላችንን ማንቃት እንጀምራለን፣ ራሳችንንም ማደስ እንጀምራለን። በአጠቃላይ የዝምታ ኃይል ራስን ለማወቅ፣ መግባባትን፣ ግንኙነትን፣ ፈጠራንና ውስጣዊ ሰላምን ለማመቻቸት ኃያል ጥቅምን ይሰጣል። በዝምታ ውስጥ በውስጣችን ትልቅ ኃይላትን ወይም ቃላትን እናስራለን። በዚህም ምክንያት እነዚህ ታላላቅ ኃይላት በውስጣችን ለመውጣት በሚያደርጉት ጥረት ታላላቅ ጦርነትን ይፈጥራሉ። ሐሳቦች፣ እቅዶች፣ እነዚህ ሁሉ energy ናቸው። ስለዚህ መውጣትን ይሻሉ። በዚህ ጊዜ ቀላሉ መንገድ የሚታገለንን ስሜት በመረዳት አጠገባችን ላለው አካል በመናገር እፎይ ማለት ሲሆን፣ ሌላው ግን ከባዱና ስኬታማ ሰዎች የሚመርጡት መንገድ ነው፣ በዝምታ ከዛ ኃይል ጋር መታገል። ይህም በመጨረሻ ለመውጣት የሚጠቀመውን መንገድ ተግባር ወይም ያ ያሰባችሁትን ነገር አካል ማልበስ ይሆናል። እዚህ ጋር መረዳት ያለብን ነገር አእምሯችን ያንን ነገር ስናወራም ሆነ ተደርጎ ውጤቱን ስናይ የሚያመነጨው ሆርሞን ተመሳሳይ መሆኑን ነው። ይህም ማለት በመናገር ውስጥ ነገሩ ሳይፈጸም ነገሩ እንደተደረገ የሚቆጥር ሆርሞን መመንጨቱ ነው። ለዚህም ነው ብዙዎቻችን የአእምሯችንን አሰራር ስለማናውቅ በተደረገው በተናገርነው ነገር ላይ በተግባር የማንገኘው። ለዚህም ዝምታ ፍቱን መድኃኒት ነው። በነገሩ መሆንና በነገሩ ሳይሆን መናገር የሚመነጨው ሆርሞን ልዩነቱ የቆይታ ጊዜ ላይ ይሆናል። ነገሩን ስናሳካ ደጋግሞ በዛ ስሜት ውስጥ ስንቆይ፣ ስንናገር ግን በደቂቃዎች ከዛ ስሜት እንነጠላለን። ስለዚህ በዝምታ እነዚህ ለማውጣት የሚታገሉንን ኃይላት በማሰር በማሰብና በማድረግ መካከል የሚገኘውን ገደል ማጥበብ ይገባናል። እሺ፣ አሁን እንዴት ዝም እንበል የሚለውን ሐሳብ እንመልከት። የመጀመሪያው አንደኛ ማሰላሰል፣ በተለምዶ meditation። ይህንን ቴክኒኮች መለማመድ ይህ ውስጣዊ ጩኸትን ለማርገብ፣ ጸጥታን ለማስፈን የሚመረጥ መንገድ ነው። ሁለተኛ፣ ከተፈጥሮ ጋር ጊዜ ማሳለፍ። ይህ ማለት በጸጥታ ቦታዎች፣ በተፈጥሮ በተከበቡ ቦታዎች ላይ፣ ዓይንን ደስ በሚያሰኙ አረንጓዴ ስፍራዎች፣ ውቅያኖሶች አካባቢ ብቻ እንደ ኢትዮጵያዊ ደግሞ ስናየው ገና በትክክል የተፈጥሮ መልኳን ባለቀቀች ሀገር እንደመሆናችን በትንሽ ብር ወጣ ብንል ብዙ አረንጓዴ ስፍራዎችን እያየን ከተፈጥሮ ጋር አስደሳች ጊዜን ማሳለፍ እንችላለን። ይህ በእኛ ኃይል ስላለው ፈጣሪ በተደጋጋሚ እንድናስብና እንድንረዳ ያደርገናል። ሶስተኛ፣ ትኩረትን የሚከፋፍሉ ነገሮችን ማስወገድ። ይህ እንደምንኖርበት ቦታ ቢወሰንም ነገር ግን በትንሹ ቤታችንን በማጽዳት፣ ነገሮችን በትክክል ቦታ ቦታቸውን በማስያዝ እኛን ከሚረብሹ ነገሮች ራሳችንን ማራቅ እንችላለን። አራተኛ፣ መጽሐፍትን ማንበብ። ይህ ለብቻችሁ የምታደርጉት ተግባር እንደመሆኑ መጠን በማያጠራጥር መልኩ የትኩረትና የዝምታን የማሰብ ችሎታንም እጅግ በጣም ይጨምራል። አምስተኛ፣ ሙዚቃን ማዳመጥ። ይህም ከማንበብ ጋር በተመሳሳይ መልኩ የውስጥ መረጋጋትን በእጥፉ ይጨምራል። በሙዚቃ ውስጥ የማናውቀው ኃይል አለ። ይህም ረጋ ያለ ሙዚቃን ስናዳምጥ በሰውነታችን በሙሉ ያሉ ህዋሶች ለሚሰሙት ድምፅ ምላሽን መስጠት ይጀምራሉ። ይህ የኛ ንቃተ ህሊናን በእጥፍ ለማሳደግ ይረዳል። ስድስተኛ፣ ቀለል ያለ ለብቻ የሚደረግ የእግር ጉዞ። ይህ እጅግ በጣም ጠቃሚ እና አስፈላጊው የዝምታን ኃይል ለማዳበር የሚደረግ ዘዴዎች መካከል አንዱ ነው። ይህን ስናደርግ ሰውነታችን ከመነቃቃት አልፎ በአእምሯችን ውስጥ በፈጠራ ችሎታ የሚጨምር ቅንብርን ይከናወናል። ይህም ሰዎች በመንገድ ብዙ እንዲያስቡና የዝምታ ኃይልን እንዲለማመዱ እድልን ይሰጣል። የትኛውም ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅም። ከዚህ አባባል እንደምንረዳው ዛሬ የምናወራው ብዙዎቻችን ከምንፈልግበት እንዳንደርስ እየከለከለን ስላለው የሆነ ጉዳይን ሳይሳካ በፊት እቅድ ሳለ የማውራትና የመናገር ችግር ስለሆነው ሕይወታችንም ላይ ሳናስተውል ስለፈጠረው አሉታዊ ተጽዕኖ በጥቂቱ እንመለከታለን። ቪዲዮውን like በማድረግ ይጀምሩ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። የሰው ልጅ በጓዳው ለሚያደርገው ነገር በአደባባይ ይሸለማል። ከላይ እንዳነሳነው የትኛውም ዛፍ ሲወድቅ እንጂ ሲያድግ ድምፅ አሰምቶ አያውቅ። እድገት እና ለውጥ ሂደት፣ ለውጡም ደግሞ ውጤት አለው። ሁሉን ነገር ማስመሰል ይቻላል። በፍጹም ልትደብቁት የማትችሉት አንድ ነገር ቢኖር ውጤት ነው። ውጤት አይደበቅም። ስለዚህ ስፖርት እንደምትሰራ ለምን ትነግረናለህ? ሰውነት ይናገር የለ? መጽሐፍ አነባለሁ ለምን ትለናለህ? በተጠየክበት ቦታና ጊዜ የምትሰጠው የበሰለ ምክርና አስተያየት፣ የምትወስናቸው ውሳኔዎች እውቀትህን ይናገሩ የለ? እኔ እንዲህ ነኝ አትበል። እሱ እንዲህ ነው እስኪሉ ድረስ በውጤትህ አሳያቸው። በቼዝ ጨዋታ አንድ አባባል አለ። ንጉሱን እስከምንማርክ በዝምታ እንንቀሳቀስ። አሁንም ይህ ሕግ ይሰራል። በእንስሳት ዓለም አትመለከትም? አዳኝ እንስሳት ለታዳኙ እያደኑ እንደሆነ አይናገሩም። በዝምታ ያለ ኮሽታ ወደ ታዳኙ ይጠጋሉ። ይሄ ነው ሕይወት። እስከምትማርክ ድረስ አታውራ፣ እስክታሳካ ድረስ አትናገር። በቃ ለአንድ ወር፣ ለ2 ወር፣ ለ3 ወር ብቻ ሞክር እስቲ ዝም በል። ለራስህ እስኪደንቅ ድረስ በምታደርጋቸው ነገሮች ለራስህ ትገረማለህ። ለካ ትልቁ ኃይልህን በንግግር እያባከንከው እንደነበር ትገነዘባለህ። በውስጥ የተፈጠረውን የለውጥም ሆነ የእድገት ኃይል በንግግር አታባክነው። ሞኝ እንኳን ጠቢብ የሚመስለው ዝም ሲል እንደሆነ ቅዱስ ቃሉ ይነግረናል። ዝም በል። በዝምታ ውስጥ ያለው ሌላው ትልቁና አስገራሚው ኃይል ዝም ስንል በውስጣችን ያለውን ድምፅ ማዳመጥ መቻላችን። ውስጣችንን ስናዳምጥ እዚህ ምድር ላይ የተፈጠርንበትን ትክክለኛውን ምክንያት መለየት እንችላለን። ለምን መኖር እንዳለብን መረዳት እንጀምራለን። ምናልባት አንዳንድ ጊዜ ስለምናልፍበት መንገድ ለሰዎች መናገር ላይጠበቅብን ይችላል። አዎ እርግጥ ነው ከባድ ሊሆን ይችላል። የምትፈልገውን ለማግኘት ብዙ ዋጋ እየከፈልክ ሊሆን ይችላል። በዚህም ምክንያት ብዙ ስቃይና እንግልት እያሳለፍክም ሊሆን ይችላል። ይህንን ግን መናገር አይጠበቅብህም። ሁሌም የከባድ ህልም መንገድ ሁሌም ከባድ ነው። እዛ ካለምከው ቦታ ስትደርስ ምናልባት መንገዱ ቀላል እንዳልነበር ውጤትህ ይናገርልህ ይሆናል። በዛ ሁኔታ ውስጥ የተሰራው ማንነት ይናገራል። ስለዚህ ዝም ማለትን ተማር። ዛሬ እንደነሱ መሆን የተመኘሃቸው ካንተ ቀድመው አንተ የተመኘህበት ቦታ የደረሱ ሰዎች ሁሉ በአንተ መንገድ አልፈዋል። እመነኝ፣ እዛ ከቆሙበት መድረክ ጀርባ ብዙ የሚነገር ታሪክ አላቸው። ሰዎች እንደመሆናችን መጠን ሁሌም ስናቅድና ስናስብ ለሰው የመናገር ፍላጎታችን ይጨምራል። ለዚህም ብዙ ነገር እንደ ምክንያት መጠቀስ ይችላል። ከምክንያቶቹም መካከል ሰዎች እኛን እንደ ሰው እንዲቆጥሩን እና ዋጋ እንዳለን ለማሳየት ሊሆን ይችላል። ምናልባትም ደግሞ መከበር፣ መፈለግ እንዲሰማንም ሊሆን ይችላል። ምናልባት ያ ለውጥ ኃይል በውስጣችን የሚፈጥረው ስሜት ቀስ በቀስ ካልወጣው ብሎም ሊሆን ይችላል። ብቻ በዚህም ሆነ በዛ ያሰብነውን ነገር ሁሉ በየቦታው እያወራንና እየተናገርን እንገኛለን። እስቲ ስለ ዝምታ አስቡ። ዝም ብንልስ ኖሮ ከዚህ በላይ አንከበርም? ከዛ በላይ ዋጋ እንዳለው አንቆጠርም? ሁሌም እኮ እጅግ በጣም አስፈሪው ሰው ስሜቱንና የሚያስበው የማይታወቀው ዝምተኛው ሰው ነው። ንጉሶች ለምን የሚፈሩ ይመስላችኋል? ንግግራቸው የተቆጠበ ስለነበረ ነው። እስቲ ዝም ብለህ ሞክረው። የመጀመሪያ ፈተናክ የሚሆነው ሰዎች ከቁጥጥራቸው እንደወጣክ ስለሚያስቡ አንተ ስላለህበት ወይም እያደረክ ስላለው ነገር ለማወቅ ፍላጎታቸው ይጨምራል። ስለዚህ የበለጠ ይጠይቁሃል። ይህን ደረጃ ደግሞ ስታልፍ ጠላቶች ውስጥ ግራ መጋባትን ትፈጥራለህ። ምን እያደረግክ እንደሆነ አያውቁ። ስለዚህ አንተን መፍራት ይጀምራሉ። እስቲ በጥልቀት አስበው። ከመናገር የተሻለ ጥቅም አታገኝበትም? እመነኝ፣ ለአንድ ወር ብቻ ዝም በል። ሁሉ ነገር ሲቀየር ትመለከታለህ። ስለዚህ በዚህ ቪዲዮ ይህን ያህል ከተመለከትን ይበቃል። አሁን ስለ ዝምታ ብዙ ማወቅ ሳይሆን ዝም ማለትን ነው መለማመድ የሚኖርብን። እንዴት ዝም እንበል የሚለውን ግን ማወቅ ከፈለክ ከዚህ በፊት የሰራሁት አንድ ቪዲዮን መጨረሻ ላይ suggest አደርጋለሁ። የመጨረሻ እቺን አባባል ልበል። ሁልጊዜም ቃላትህ ከዝምታ መሻሉን ስታረጋግጥ ብቻ ተናገር። ይሄን የሕይወትህ መመሪያ ካደረግከው አንድ ድንቅ ባህሪን ሕይወትህ ላይ ገነባህ ማለት። ቃላት ከእናንተ እስኪወጡ ድረስ የእናንተ ባሪያ ናቸው፣ ከወጡ በኋላ ግን የእናንተው ጌታ ናቸው። ስለዚህ በምንናገረው ቃላት ላይ ስልጣን ያለን ከኛ እስካልወጡ ድረስ ብቻ ነው ማለት ነው። በዚህ አካሄድ እንደ ሰው ልጅ መናገር ያለብንንና የሌለብንን ነገር መለየት ይገባናል። በእነዚህ አምስት ሁኔታዎች ውስጥ ስትሆኑ ዝምታን መምረጥ ይኖርባችኋል። ምክንያቱም የአፍ ወለምታ በቅቤ አይታሽም። እንደተለመደው ቪዲዮውን like በማድረግ ይጀምሩ። በእነዚህ አምስት ሁኔታዎች ውስጥ ስትሆኑ ሁልጊዜም ምርጫችሁ ዝምታ ይሁን። አንደኛ፣ ሰው ሲታማ። ሐሜት በሚታማበት አካባቢ ላይ ከተገኛችሁ ሁሌም ቢሆን ዝምታን ምረጡ። የሀገራችን አባባል እንደሚለው ጓደኛ ሲታማህ ለኔ ብለህ ስማ እንደሚባለው በሐሜት ጊዜ ከሚታማው ሰው ይልቅ ሐሜተኛውን ሰው ማንነት ማየትና መለየት እንችላለን። ሐሜት ማለት ባለጉዳዩ ወይም የሚታማው ሰው ቢገኝ በፊቱ ልትናገሩ የማትችሉትን ነገር በጀርባ ማውራት ነውና ሁሌም ቢሆን የሐሜተኛውን ፈሪነት፣ በራስ አለመተማመንና ከዛም ባለፈ ቅናተኝነት በሰፊው ያሳያል። ስለዚህ ሁልጊዜም ከቻላችሁ ሐሜት ባለበት ስፍራ አትገኙ። ከተገኛችሁ ደግሞ ዝምታን ምርጫችሁ አድርጉ። ሁለተኛ፣ ስሜታዊ በምትሆኑበት ጊዜ። ይህ ማለት ብዙ ጊዜ የማንወጣው ዕዳ ስር የምንገባው ስሜታዊ በሆነን ጊዜ በምናወጣቸው ቃላቶችና በምንናገራቸው ሐሳቦች ነው። ሰው ስሜቱን ተቆጣጠረ ማለት የምንችለው ምንም እንዳይሰማው ማድረግ ሲችል ሳይሆን በተሰማው ስሜት ምክንያት የሚፈጠሩ ክስተቶችን ሲቀንስ ወይም ሲቆጣጠር ከቻለም ደግሞ ሲያስወግድ ነው። ይህ ሁለት አይነት መልክ አለው። አዎንታዊ ወይም አሉታዊ ልንለው እንችላለን። ስለዚህ ስትናደዱም ሆነ ስትደሰቱ በቻላችሁት መጠን ዝምታን ምረጡ። ምክንያቱም ስትናደዱ ክፉ ቃላትን፣ ስትደሰቱ የማትፈጽሙትን ነገር ቃል ትገባላችሁና። ስለዚህ አስታውሱ፣ ስሜታዊ እንደሆናችሁ በተሰማችሁ ጊዜ ዝምታን ምረጡ። ሶስተኛ፣ ታላላቆቻችሁ ሲያወሩ። ሁልጊዜም ከእናንተ የተሻለ ብስለት ላይ የደረሱ ሰዎች ሲያወሩ ከመናገር ይልቅ ማዳመጥን ምረጡ። በዚህ ሕይወት ስንኖር ከዕድሜ ጋር ብዙ ነገሮች ተያይዘው ይመጣሉ። ከነዛ መካከል አንዱ ልምድ ነው። እናንተም ብልህ ከሆናችሁ በዕድሜው ብዙ ያወቀና በልምድ የካበተ ሰው ሲያወራ ምርጫችሁ ዝምታ መሆን ይኖርበታል። ስለዚህ እነርሱ ሲያወሩ ሁልጊዜም እናንተ ዝምታን ምረጡ። አራተኛ፣ ሰዎች የግል ጉዳያቸውን ሲነግሯችሁ። ይህ እንደ ቀልድ ሊታይ አይገባውም። ሰው የግል የሚለውን ጉዳይ ለእናንተ መናገር ከጀመረ በእናንተ ላይ እምነት አሳድሯል ማለት ነው። ከዛም በላይ በዛ ሰዓት ያንን ለመናገር ድፍረትን አግኝቷል ማለት ነው። ስለዚህ በዚህ ጊዜ ዝም ብላችሁ ማዳመጥን ምረጡ። ምክንያቱም በእናንተ ማውራት ውስጥ የዛ ሰው ድፍረትም ሊጠፋ ስለሚችል ያቺ ወርቃማ ጊዜ ስለሆነች በዛ ጊዜ ከዝምታም በላይ የሚያወራችሁን ሰው የሚረብሽ ምንም አይነት እንቅስቃሴ አታርጉ። ትኩረታችሁን በሙሉ ሰጥታችሁ ስሙ። ያ የእናንተ የመታመንን ደረጃ ከፍ ያደርጋል። ስለዚህ ሁሌም ሰው የግል ጉዳዩን ሲያወራችሁ ዝምታን ምረጡ። አምስተኛ፣ ከሰዎች ጋር ስትተዋወቁ። ሁልጊዜ ለመጀመሪያ ጊዜ ከሰዎች ጋር ስትተዋወቁ ዝምታን አብዙ። በመጀመሪያ ቀን ስለ ራሳችሁ ብዙ አትናገሩ። ስለዛ ሰው የበለጠ ለማወቅ ሞክሩ። ይህ የእናንተን ደህንነት ከመጠበቅ ጀምሮ በሰዎች ዘንድ የሚሰጣችሁን የመጀመሪያ ምዘና ከፍ ያደርገዋል። ከዛም በላይ ሁሉም ሰው ስለ ራሱ ማውራት ይወዳል። እናንተ ዝም ብላችሁ ለእነርሱ እድልን ስትሰጧቸው፣ ስለ ራሳቸው እንዲያወሩ ስትፈቅዱላቸው ከዛ ሰው ዘንድ የማትረሱና ተቀባይነት ያላችሁ ትሆናላችሁ። ስለዚህ በመጀመሪያ ትውውቅ ቀን ሁልጊዜም ከንግግር ይልቅ ዝምታን አብዙ። ጆሲ ነበርኩ። ከወደዳችሁት like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe ያድርጉ። እናመሰግናለን።